በሕይወታችንም ሆነ በስራችን ስኬታማ እንዳንሆን፣ ውጤታማ ደረጃ ላይ እንዳንደርስ ጠላት ከሚሆኑ ነገሮች መካከል አንዱና ዋነኛው procrastination ወይም ማራዘም የሚባለው ነው። በዚህ ቪዲዮ ላይ ጤነኛ ሆነን መስራት እየቻልን የጀመርነውን ስራ የምናራዝመው ለምንድን ነው? የተጠኑ 8 የሚደርሱ ምክንያቶችን ይዤላችሁ ቀርቤያለሁ። ምክንያቶቹንስ ነገርከን፣ ከዚህ ከማራዘም ችግር እንዴት እንውጣ ብላችሁ ከጠየቃችሁ በቀጣይ ሳምንት በዚሁ ቻናል በተመሳሳይ ሰዓት መፍትሄውን ይዤላችሁ እቀርባለሁ። ታዲያ እስከዚያው ድረስ ጉሬዛ ቲዩብን subscribe፣ like፣ share እያደረጋችሁ ስለምትጠብቁኝ ከልብ አመሰግናለሁ። በቀጥታ ወደ ዝግጅቱ። ምክንያት 1፣ ጊዜን ከፋፍሎና በአግባቡ አለመጠቀም ስራዎችን ከዛሬ ወደ ነገ እንድናሸጋግር ዋነኛ ምክንያት ይሆነናል። ሁለተኛው ምክንያት ፍርሃት ነው። ሰዎች ይሰድቡኛል፣ ሰዎች ይገላምጡኛል፣ ሰዎች አይወዱልኝም በማለት ስራችንን በአግባቡ ሳንሰራው እንቀርና ከዛሬ ወደ ነገ እናሸጋግረዋለን ማለት ነው። ሶስተኛው ምክንያት ምርጥ ስራ መስራት መፈለግ። ማንኛውም ሰው ምርጥ ስራን መስራት ይፈልጋል። ነገር ግን ስራውን እየሰራን ስራው ከሚያመጣብን ጫና፣ ከሚያመጣብን ፈተና፣ ከሚገጥመን መሰናክል እየተነሳን ራሳችንን እያዳበርን በስራ እያደግን እንሄዳለን እንጂ ገንዘብ ሲኖረኝ፣ ጊዜ ሲኖረኝ፣ እነከሌ ሲያግዙኝ፣ ተምሬ ስጨርስ ከዛ በኋላ የምሰራው ስራ ምርጥ ነው በማለት ዛሬ መስራት ያለብንን ዛሬ መስራት የምንችለውን ስራ ሳንሰራው እንቀመጣለን። አራተኛው ምክንያት የሚጠቅመንን ከማይጠቅመን መለየት አለመቻል ነው። ከዚህኛው ይሄኛው ይሻለኛል፣ ይሄን ብሰራ ይሄን አገኛለሁ፣ ይሄን ብሰራ ይሄን አገኛለሁ እያልን ጊዜያችንን እናሳልፍና መስራት ያለብንን ስራ ሳንሰራ ወደ ነገ ይሸጋግራል ማለት ነው። አምስተኛው ምክንያት ድካምን መጥላት ነው። ውጤታማ፣ ስኬታማ፣ ትልቅ ደረጃ ላይ የሚያደርስ ስራ ድካም ይጠይቃል፣ ልፋት ይጠይቃል፣ መታገስ ይጠይቃል። ስድስተኛው ምክንያት ግልጽ የሆነ ዓላማ አለማስቀመጥ። ዓላማ የሌለው ከሆነ ለምን እንደምንሰራ ካላወቅ ስራዎችን በቀላሉ ለነገ እናሸጋግራቸዋለን። ጠንካራ ዓላማ ካለን ነገን አሻግረን ማየት የምንችል ከሆነ ቢርበንም ቢጠማንም ቢደክመንም ስራችንን አናቋርጥም። ሰባተኛው ምክንያት አእምሯችን ጊዜያዊ የሆነ እርካታና ደስታ መፈለጉ። አሁን ደክሞሃል፣ ለነገ አሳድረው። ስራን ከምትሰራ ወጥተህ ሻይ ቡና ብትል፣ ብትዝናና፣ ከጓደኞቹ ጋር ብትጫወት፣ social media ብትጠቀም ለጊዜው ደስታ የምናገኝባቸው ዘላቂ የሆነ ደስታ ልናገኝባቸው በማንችል ጥቃቅን ስራዎች ላይ እንድንጠመድ ያደርገናል። ስምንተኛው ምክንያት መጥፎ ከሆኑ ልምዶቻችን ራሳችንን መነጠል አለመቻል። እነዚህ መጥፎ ልምዶቻችን ሱስ ሊሆን ይችላል፣ ወሬ ሊሆን ይችላል፣ መጠጣት፣ ጠዋት አለመነሳት፣ ሊጠቅሙን የማይችሉ መጨረስ ካለብን ስራችን ፈቀቅ ሊያደርጉን የሚችሉ መጥፎ የሆኑ ልምዶቻችንን ወደኋላ ማስቀረት ያስፈልገናል ማለት ነው። እነዚህ መጥፎ ልምዶቻችን ስራችንን ከዛሬ ወደ ነገ እንድናሻግር ምክንያት ይሆኑናል ማለት ነው። ይህን ቪዲዮ ከወደዳችሁት ለሌሎች ያስተምራል፣ ሌሎችን ይለውጣል ብላችሁ ካሰባችሁ share አድርጉት። ይህንን ቪዲዮ ካላያችሁት ብዙ ነገር ቀርቶባችኋል። የዚህን ቪዲዮ link description box ላይ አስቀምጥላችኋለሁ። ብዙ ነገር ታተርፉበታላችሁ። በተጨማሪም ይህ ቻናል የተሻለ ነገር ለእናንተ ይዞላችሁ እንዲቀርብ subscribe፣ like፣ share በማድረግ ታበረታቱት ዘንድ በአክብሮት እጠይቃለሁ። በመግቢያዬ ላይ ቃል የገባሁትን በቀጣይ ሳምንት ይዤላችሁ እስከምመለስ ድረስ እግዚአብሔር አምላክ በሰላም በጤና ጠብቆ ለቀጠሮ ቀን ያደርሰን።